ጠዋት 11 ሰዓት ትነሻለሽ፣ ቁርስ ለልጆችሽ ታዘጋጃለሽ።
Yeah.
ምክንያቱም የአኗኗር ዘዬሽን ካሁን በፊት ነግረሽ ነበርና ከዛ በኋላ ያለውን እስኪ አስታውሽን።
11 ሰዓት እነሳ፣ እንቅልፋም ነበርኩ። አይዞህ ሞልቃቃ በቃ የመጨረሻ ልጅ ምናምን ነው እና በጣም ችግር፣ ሰራተኛ ከሌለ እናቴ ጋር ልጆቼን አድርጌ እንደዚህ እንደዚህ ነበረ።
እሺ።
ከዛ የሆነ time ላይ ከራሴ ጋር ስብሰባ ተቀመጥኩና ሰራተኛ ሲሄድ ነው ኪሎ ይቀንሳል፣ confidence ይቀንሳል ምናምን። ከዛ እንዲ አስቴርዬ ቆይ እስከ መቼ ነው ጥገኛ የምትሆኝው?
ሰራተኛ ላይ?
አዎ።
እሺ።
እንደውም አንድ የእውነት ቆንጆ ታሪክ ልንገርህ፣ ልትስቅ ትችላለህ። ጀሞ ስንገባ ኔትወርክ የለም።
ስልክ?
አዎ።
እሺ።
ሰራተኛ ቀጠርኩ።
እሺ።
ከዛ globalized ዷ ሰራተኛ ብዬ እንደውም ትረካ ጻፍኩኝ። ምን እንዳለች በእሷ አንደበት ልንገርህ። እትዬ አሰናብቱኝ አለች። እንዴ ምን ነው ገና በ3 ቀንሽ? እንዴ እትዬ እኔ ኔትወርክ የሌለበት ሰፈር አልኖርም። What?
እኔ እየኖርኩ አልሽ። አንቺ ደግሞ
እትዬ እንዴ እኔ ሁሉህ
እንደው ከቴሌ ጋር ተነጋግረውም ቢሆን ኔትወርክ ያስገቡ አለበለዚያ
እንዴ ፌስቡክ ካልተጠቀምኩኝ chat ካላረኩኝ እኔ እትዬ እኔ አልኖርም። እኔ አንድ ጓደኛ የሌለኝን እናቴ 400 friend የሰጠኝ ፌስቡክ ነው። I'm serious። እኔ ከራሴ ጋር አስቴርዬ የት ነሽ? ከዛ እውነትሽን ነው እንዲያው እትዬ ልሄድ ነው። የት ነው የምትሄጂው? እኔ አንድ ጓደኛዬ
ኔትወርክ ወዳለበት
ቦሌ ያለች ጓደኛዬ እኔ በ Skype ያሳየችኝ ቤት እዛ እቀጠራለሁ። ከዛ ትረካ ሳረገው የተጨመረውን አጭር ታሪክ ልንገራችሁ። ትረካ ሲሆን እትዬ ምን ሆነዋል እንዴ? እዚህ ያለ ነው 40 ሰራተኞች ያሉት ዘበኞች አራት። እኔ ስፈልግ steam bath ያለበት sauna bath ያለበት ሄጄ አልጠቀምም እንዴ? እንደገና ደግሞ ተደበረኝ ሌላ ቦታ ቀይራለሁ ወይ ደግሞ ተቦሌ ወደ ደግሞ ከፍ ያለው ቦታ move አረጋለሁ። እትዬ እርሶ እኮ ኖት ኑሮ ቢደብሮ ባሎ ቢደብሮ መቀየር ማይችል አለችና ሻንጣዋን እየነዳች ስትሄድ እኔ move ማድረግ አማረኝ፣ ግን ወዴት ልና ትረካውን ጨረስኩ ትላለሁ።
አይ ከዛ በኋላ ነው እንግዲህ ከራስሽ ጋር ስብሰባ የተቀመጥሽው።
አዎ፣ ከዛ ሰራተኛ መቅጠር አቆምኩ። ወደ ቁም ነገሩ ስንመጣና እውነቴን ነው 4 ዓመቴ የቤት ሰራተኛ የለኝም። ጠዋት እነሳለሁ፣ ለልጆቼ ምሳ ዕቃ አስይዛለሁ። ከዛ በኋላ ደግሞ ማታ የሚበላ ምግብ ሰራለሁ። እንደው ምናልባት ይሄ ሁለት አይነት ሶስት አይነት ላሰራ ትችላለህ፣ ግን አንዷን ምርጥ አድርጌ እሰራለሁ።
ልብን ያለች።
ያ ከዛ ደግሞ እኔ በፕሮግራም አረኩት። በቀን ውስጥ 24 ሰዓት አይደል ያለው እና አንዱን ቀን ሙሉ ቀን ለቤት፣ አንዱን ቀን ለድርሰት፣ አንዱን ቀን ለውጭ ስራ። እንደገና እናቴ እዚህ እያለች በጣም እንትን እሷን አግዛት ነበር።
አሁን አሜሪካ ናቸው አይደል እናትሽ?
ሄደች ሚኒሶታ፣ እዚህ ጎልታ።
አዎ። ውጭ የመኖር ሀሳቤ በልጅቷ accent ነው። ምን ፈታ አሜሪካ የመኖር ሀሳብ የለሽም?
እኔ ያው DV እንኳን ሞልቼ አላውቅም።
ምን ነው?
እኔ እንጃ፣ እኔ እንጃ።
የተፈጠርኩት ለኢትዮጵያ ነው ብለሽ ታስቢያለሽ?
አዎ፣ ውጭ ሄዶ መኖር ማየት እና መመለስ እወዳለሁ። ከ2 ወር በላይ አልቆይም። ማለት አንዳንድ ተክሎች አሉ አይደል አገር በቀል ሌላ ቦታ አየሩ የማይስማማቸው እና ቅኝቴ ይፈርሳል ውጭ ከኖርኩ ብዬ ነው የማስበው።
አዎ፣ የአየር ለውጥ የሚያደርቃቸው ጎሽ ያዥ፣ አንድ አይነት ተክል ነን። ያዥ ፎቶ እስኪ ላሳይሽ። ይሄ ወንድምሽ ሰለሞን በፊት ሙዚቀኛ ነበር። አሁን ግን ሕክምና ውስጥ ገባ መሰለኝ አሜሪካ።
አዎ፣ ያው ለመኖር ሁለት ሶስት ስራ ትሰራ የለ እንደዛ።
እስቲ ከእሱ ጋር በልጅነት ፒያኖ ይሞከራል ወዬ?
ሰልዬ I miss you።
ወንድምሽ ፒያኖ ያስተምርሽ ነበር ወይስ አልገባኝም?
ያሬድ ሙዚቃ ትምህርት ቤት አንድ አመት ተምሬ ነበረ። ፒያኖ በጣም ወዳለሁ። ክላርኔት ነበር in fact የተማርኩት አንድ አመት። ከዛ በግል ፒያኖ እማር ነበረ እና እሱ ደግሞ እኔ የመጨረሻ ልጅ ነኝ፣ እሱ የመጀመሪያ ልጅ ነው። ሁሌ በቃ ብርቅ ነው የምሆንበት እና ደስ ይለዋል እንደዚህ ሲያየኝ ምናምን።
እስቲ ቀጣይ ፎቶ ላሳይሽ። እንደዚህ ከፌስቡክ ላይ የተገኙ የአንቺ ፎቶዎች ናቸው።
Wow
አለው በጥግ በኩል እኔን የሚመስል ልጅ አይኔ አይደለም።
የሚገርም ነው።
የት ነው ይሄ? አልገባኝም።
በጣም የሚገርም። የመጀመሪያ ጉዞዬ በተስፋ ኢንተርፕራይዝ እነ ተፈራ ዛምቢያ ሄደን ስንመጣ የዛምቢያ ልብስ ለብሰን ነው።
አለ ልብሱ?
እነ ጌታሁን ያው።
ቀጣይ እስኪ ፎቶ ላሳይሽ። ናፈቀችኝ ስላልሽ።
ውይ።
እናቴ።
እኔ አስቴር ራሱ ትናፍቀኛለች። እዚህ ላይ ያለችው አከሳሷን አየኸው?
አዎ።
የጀንበር ጥላ የሚል ፊልም ሰርተን የምርቃቱ ጊዜ ማለት ነው።
አሁን ዛሬ የእናቶች ቀን እየተከበረ ነው። አንቺም እናት ነሽ። ያው እንግዲህ የእናትሽንም ፎቶ እያየነው ነው። ለእናትሽ ምን ማለት ትፈልጊያለሽ? Show ነው ያሉ አሜሪካን ሆነው።
እያይዬ እናቴ በጣም ነው የምወድሽ። አሁን አድጌያለሁኝ። እሺ፣ ምክንያቱም አንቺ ሄድሽ፣ አንቺ እዚህ እስካለሽ ድረስ በቃ እንደ ሕፃን እያቀበጥሽ እየተሞላቀቅኩኝ ልጆቼን ሳይቀር እንደ ልጆች እያሳደግሽ በጣም ነው የምወድሽ። እሺ።
ረጅም እድሜ ከጤንነት ጋር ለሁሉም እናቶች።
በጣም። ለሁሉም ናልክ ሁሉም እናቶች በጣም ነው የምወዳችሁ። የእናንተ ታሪክ አልተነገረም እንጂ በገጠርም በከተማም ያላችሁ እናቶች እናንተ ዋጋችሁ በጣም ትልቅ ነው።
በነገራችን ላይ አንድ ጓደኛችን ልክ ያው እምልሽ ያንቺና የእናትሽ የእድሜ ልዩነት ብዙም አልመሰለኝም።
አዎ፣ ሰልዬን አሁን በ15 ዓመቷ ነው የወለደችው።
አዎ።
እኔም በ25 ዓመቷ።
የእኛም ጓደኛ እናቷ የወለደቻት በ17 ዓመቷ ነው እና እናቷ ሁለት ልጅ ነው ያላት፣ እሷ አራት ነው ያላት። እና የአስቴር አወቀን ዘፈን ስትዘፍን የአስቴር አወቀ ዘፈን መሰለሽ እናቴ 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 ደረስኩልሽ ነበር። Remix አደረገችው። እናቴ እናቴ ደረስኩብሽ።
እውነት ነው። እኔ አሁን ራሱ በ style ትበልጠኛለች። እኔ የሴት ነገር ብዙ አይሆንልኝም፣ ዝንጥ ምናምን ብዙ አልችልበትም።
በቃ
እና እሷ ትበልጠኛለች ሁሌ። እና አንዳንዴ ድግስ ምናምን እንደዚህ የሆነ ግብዣ ላይ ስንወጣ ኧረ ኧረ ተቀያየርን እላታለሁ።
አስቴር በዳኔ በጣም ብዙ እንግዲህ ብዙ ነች አስቴር። ቅድም እንዳልነውም የህፃናት መጽሐፍት ህፃናቶች ላይ ትኩረት ታደርጋለች። ቲያትሩ ፊልሙ ላይ ያለች ፊልም ቲያትር እንዴት ነው አሁን ትተሽዋል? እየሰራሽ ነው?
ቲያትር እኔ ድሮ ጀምሮ የህፃናት ቲያትር ነው የምሰራው። የአዋቂ የሰራሁት እንደው በጣም የሚያስቀህ አንቲገን ላይ የንጉስ ክሪዮን ሚስት ሆኜ በጣም ትንሽ part ሹራብ የምትሰራ ብዙ part የሌላት
ጥያቄ ሚስት ነች ውሽማ ነች?
ንግስት።
አነሰችብኝ።
አዎ፣ in fact እንደዚህ ነው የትረካው ላይ ብዙ part የላትም እንጂ የህፃናት ቲያትር ሰርቻለሁኝ። ከዛ በተረፈ ፊልም ብርሃኑ ሽብሩ አይምሮዬ ላይ ጻፈብኝና በልጅነቴ ራሴን ለፊልም protect አድርጌ ቆየሁ። የፊልም acting እና የቲያትር acting ያው ታውቃለህ ልዩነት አለው።
አዎ።
እና ፊልምም ላይ ግን ብዙ አልሰራውም መሰለኝ፣ ትንሽ ነው የሰራሁት። ወደ ፊልሙ ግን አደላለሁኝ። ቲያትር ይከብዳልም ቆንጆ ነው፣ ግን ወደ ፊልም አደላለሁ።
አንድ ወጣት ድምፃዊ ወደዚህ ጋብዝና ከሱ ጋር አንቺ የዚህን ዘመን እሱ ደግሞ ያንቺን ዘመን ጥያቄ ጠይቃለሁ።
Okay.
Game ይኖረናል ማለት ነው። ለዛ ዝግጁ ነሽ?
እሺ።
እንዴት ነሽ የዚህ ዘመን ጉዳይ ላይ?
እኔ ሁሉም ዘመን ዘመኔ ነው እስክሞት ድረስ።
ለሰው የምትታዩ ዘመን የለሽም ማለት ነው።
አዎ።
እስኪ ፕሮዲውሰሮቼ እዚህ ጋር ስካትን ጥሩልኝና ከአስቴር በዳኔ ጋር ሆነን generation gap እንጫወታለን። ከሀበሻ ባንድ መሸጋገሪያ በኋላ ያዥ እስኪ።